ورحمة الله وبركاته። ውድና የተከበራችሁ የዙላይካ ቻናል ተከታታዮች እንደምን አላችሁ? ዛሬ በጣም በአስቂኝ ቪዲዮ መጥቼላችኋለሁ። የአረብ ሀገር ገጠመኝ፣ የ10 ልጆችን የአረብ ሀገር ገጠመኝ ይዤላችሁ መጥቻለሁ። ክፍል 1 ነው፣ ይቀጥላል ማለት ነው። እንግዲህ በጣም የሚያስቅ ነው። ወደ ገጠመኙ ወደ ማንበቡ እንሄዳለን ማለት ነው። እሺ፣ የመጀመሪያዋ እህታችን እንደዚህ ትላለች። ሳቃችሁን እንግዲህ ተቆጣጠሩ፣ አይመለከተኝም። እንድትላለች ማለት ነው። እኔ ደግሞ ባህር ሂደን ህጻናቶች ሲዋኙ አይቼ ልብሴን ውልቅልቅ አርጌ እንደፈጠረኝ ራቁቴን ስገባ መዳም እሪ ብላ ጮኸች። ቶሎ ግቢ እያለችኝ መስሎኝ ጥልቅ አልኩኝ እባሏ ፊት ትላለች። እንግዲህ ልብሷን አወላልቃ ባህር ቦታ ሂዳ ማለት ነው። ልብሷን አወላልቃ ባህር ውስጥ ትገባለች። ምንም የውስጥ ምንም ምንም ነገር ሳትለብስ እንግዲህ አላህ እንደሰራት ማለት ነው። ባሏም አለ። ህጻናቶቹ ሲዋኙ ግቢ ያለች መስሏት ማለት ነው። እና እናንተም ያላችሁን ገጠመኝ በቪዲዮ መልክ ያቀርብላችኋለሁ፣ ማካፈል ትችላላችሁ። እሺ፣ ሁለተኛዋ ምን ትላለች? እኔ ደግሞ እንደገባሁኝ ሻወር ውሰጂ አለችኝ። ያኔ ከኢትዮጵያ መታ ማለት ነው። ሻወር ውሰጂ አለችኝ። ከዛ ሰውየው ከንዶራውን ከነሱሪው ቀይሮ እዛው ትቶታል፣ እዛው ሽንት ቤት ትቶታል። እና እኔ ደግሞ ለእኔ ያስቀመጠች መስሎኝ፣ ያዘጋጀችልኝ መስሎኝ ያንን የሰውየውን ኮንደራ ከሻወር ቤት ለብሼው መጣሁ እያለች። እሺ፣ ሶስተኛ እህታችን ደግሞ እኔም አለሁ። እሺ፣ ፍራሽ አንጥፈውልኝ ተኝ ቢሉኝ ወይ ፍንክች። ከዛማ መዳም ፍራሹ ላይ ተኝታ አሳየችኝ። አሁንም ዝም ቁጭ፣ እሺ፣ ዝም ቁጭ ብዬ ወላሂ የሳቁት ሳቅ አይረሳኝም። ሰውየው በእጁ ፊራሹን መታ መታ እያደረገ እየተኛ እየተነሳ ሲያሳየኝ ከዛ ገባኝ ትላለች። እንግዲህ የጠናን ሰውየው እየተኛ እየተነሳ እያሳያት እንደዚህ ተኝ ያላት ማለት ነው። እሺ፣ ቀጣይ እኔ ደግሞ ለመጀመሪያ ጊዜ ስራ ሂጄ ሴትየዋ ዘባዲ ኮይስ ብላ ስትሰጠኝ አጅሪት ራሴ ነዶ ነበር፣ ቅቤ ያገኘሁ ብዬ ቅብት ቅብት አልኩ። ራሴ ላይ ይዤ ጭፍልቅ፣ ይህ ዘባዲ ነው ወረድ ሲባል እረ አባቴ ይሙት አለ። እሺ፣ ዘባዲው ከራስ በላይ አልወርድ ያለ ማለት ነው። እንግዲህ ዘባዲውን ጸጉሯ ላይ ተቀብታ ቂቤ መስሏት ማለት ነው። ወይኔ ወይኔ፣ እንደው ስንቱ አልፏል። እሺ፣ ቀጣይ ደግሞ ምን ትላለች እህታችን? አሁንም ኧረ እኔም አለሁ፣ አዲስ ስራ ሄጄ ሀብል አምጣ፣ እሺ ይሄ ወንድ ነው። ሀብል አምጣ ሀይማውን በር ላይ አለልህ ብሎኝ እኔ የአንገት ሀብል መስሎኝ መሳቢያ ውስጥ ስፈልግ ቆይቼ ከዛ ምን ቢለኝ ጥሩ ነው፣ አንተ መጅኑን አለኝ ይላል። እንግዲህ ሀብል ማለት የአንገት ሀብል ሳይሆን ያኔ ገመድ ማለት ነው። አይ አይ አይ። እሺ፣ ቀጣይ ደግሞ ምን ትላለች? እኔ ደግሞ ገጠር ስራ ገብቼ አረቢያ አምጣ አለኝ። አባቱ ሻይ ከሚጠጣበት ሄድኩና እጁን እየሳብኩ ይዤው መጣሁ። ኧረ ጉድ ወይ ጉድ! እኔ ደግሞ የጋዝ መለኮሻው ወላአ ይዛ በእጇ ሳይ ቀጭ ስታደርግ ተኩሳ ልገለኝ ነው ብዬ ወደ ክላሴ እግሬ አውጪ ብዬ ስሮጥ እሷ ምን አይታ ብላ ከኔ ጋር እየጮኸች ወጣች። አረ ወይ ወይ ወይ! እሺ፣ እናንተም ግን comment ላይ አስቀምጡ ገጠመኝ ካላችሁ በቪዲዮ መልክ አቀርብላችኋለሁ። ቀጣይ እሺ፣ አይ እኔ ደግሞ ሰውዬ ሽንት ቤት ገብቶ ከዛ እኔ አጅሪት ከፎቅ እየሮጥኩኝ መጥቼ ይህንን በር ሀያ ስለው ሰውየው የሽንት ቤቱ ቁጭ ብሎ ደግሞ አኡዙ ቢላ በይ ግን እሱ ይጮሃል። ከዛ የሮጥኩት ቤቱን ዞርኩት። ልጆቹ አበደች ብለው ደንግጠው እሺ መንደር እንግዲህ ጽሁፋቸው አንዳንዶቹ በደንብ አይነበብም። ደግመን እናንብበው እስኪ። አይ እኔ ደግሞ ሰውዬ ሽንት ቤት ገብቶ ከዛ እኔ አጅሪት ከፎቅ እየሮጥኩኝ መጥቼ ይህንን በር ያኔ በጣም ዘግታው ነው መሰለኝ በሩን። ከዛ ሰውየው ሽንት ቤት ቁጭ ብሎ ነበርና አውዙ ቢላህ በይ ግትር እሱ ይጮሃል። Okay፣ ሽንት ቤት ውስጥ ገብታ እሱ ቆሞባት ብቻ ይሄ አልገባኝም። ይሄንን እንለፈው፣ እኔ አላሰቀኝም። እሺ ቀጣይ፣ እኔ ደግሞ ስሜን እየጠሩ ጂቢ ይሉኛል። ቆይ እነዚህ ሰዎች ጅብ ጅብ ይሉኛል፣ ምን በልቼባቸው ነው እላለሁኝ። እነሱ እየሰጡኝ ነው የምበላው። ከዛ ለእናቴ ነገርኳት፣ ነይ ቶሎ አለችኝ። ጅብ የሚሉኝ እንግዲህ ምን በልቼባቸው ነው፣ እነሱ እየሰጡኝ ነው የምበላው። ለእናቴ ስነግራት እና ያለችኝ እያለች ነው እንግዲህ። ጂቤ ማለት አንጪ ማለት ነው እንጂ ጅብ ማለት ስድብ አይደለም። አይ እሺ ቀጣይ ደግሞ አንዷ ደግሞ ዱባይ ከሄደች 2 ቀኗ ነው። አንዷ ሰራተኛ 15 ቀን ሆኗታል። ከዚያ አሰሪዋ ስማቸውን ጠርታ ያላ አንዝሉ ስትላቸው ከመጣች 2 ቀን የሆናት ምንድን ነው የምትለው ስትላት ተዛዘሉና ወረዱ ከፎቅ ላይ ነው ያለችው ብላ ተዛዝለው ወረዱ። አቤት ተንኮል! አቤት አቤት! እስኪ አስቡት፣ አንድኛዋ 15 ቀን ሆኗታል፣ አረበኛ ታውቃለች። አንድኛዋ ደግሞ 2 ቀኗንም ከመጣች እና ከፎቅ ላይ ወደታች ውረዱ ስትላቸው፣ አንዝሉ ስትላቸው ተዛዘሉና ውረዱ ነው ያለችን ብላ ተዛዝለው ወረዱ። ወይ ወይ ወይ! እሺ ለዛሬ ያለን ይሄንን ይመስላል። ይቀጥላል ማለት ነው ገጠመኝ። እናንተም ካላችሁ comment ላይ ያስቀምጡ። በነገራችን ላይ ያው ቲክቶክ ላይ ልጆች የጻፉት ነው ማለት ነው። እንደዚህ ገጠመኝ ስንጠይቃቸው ብቻ በጣም ነው እኔ የሳኩት። እኔ መጀመሪያ ስቄ ስለጨረስኩ ነው መሰለኝ እንደውም አሁን በደንብ አልሳኩም ማለት ነው። እና እናንተ ይህን ሰምታችሁ ፈታ በሉ ማለት ነው። እናንተም ገጠመኝ ካላችሁ በቪዲዮ መልክ አቀርብላችኋለሁ። Comment ላይ ያስቀምጡልኝ። ደህና ሁኑልኝ። ቻናሌን subscribe፣ like፣ share ማድረግ እንዳትረሱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።